ሞገሳቸውን አየና ስለ ቅዱሳን ባልመሰክር አንደበቴ ይዘጋ ምላሴ ከትናግ ጋር ትጣበቅ፣ የእናቴን ክብሯን ባልገልጽ ለዋጋ ለክብር አልብቃ ካለ በኋላ ስለ እናቴም ስለ ቅዱሳንም እንድመሰክር ፍቅር ምን ይለኛል አለ ያስገድደኛል ካለ በኋላ ከመ እትልዎሙ ለሐዋርያተ ክርስቶስ የሄዱበትን የተጓዙበትን ያለፉበትን ለላይኛው አገር በላይ አገር አለ። እየሰማችሁ ነው ምዕመናን? በላይ ጥሩ አገር አለ። እንደዚህ ለብርድ የማንጨነቅበት። አሁን እኛ እኮ እዚህ ቆርቆሮ ብሎኬት ተሸክመን ነው እንደዚህ የምንጨነቀው። በዚያውም ላይ አንድ ቀን ገበሬው ቢያቆም ምንበላው ምንጠጣው ብናጣ ምንም ሊሰጠን የማይችል ቤት፣ አርሶ አደሩ ግን ይሄ መከራ እየወረደበት ማሽላውን ጤፉን ሁሉንም አብቅሎ እኛን ይመግባል። እንደዚህ የማይወዳደር ግን አገር ቤት በሰማይ ብርድ ምናምን የሌለበት አገር አለን። ቅዱስ ጳውሎስ አገር በሰማይ እንዳለ ለፊልጵስዩስ ክርስቲያኖች ተናግሯል። እና ለዚያኛው ሀገር የበቁበትን መከራቸውን ሲያስብ ስለ ቅዱሳን እንድመሰክር ፍቅር ያስገድደኛል። ቅዱሳን ማለት እግዚአብሔር ያከበራቸው ናቸው። ማን ያከበራቸው? ማን ያከበራቸው? እግዚአብሔር ካከበረ ምዕመናን አያዋርድም። ሰው ዛሬ ቢያከብራችሁ ነገ ያዋርዳቸዋል። ዛሬ ቢወዳችሁ ነገ መጥላቱ አይቀርም። ዛሬ ቢከተልም ነገ መሸሹ አይቀርም። ዛሬ ቢሰጥም ነገ አምጣ ብሎ ይወቅሳል። እግዚአብሔር ግን ከሰጠ አይነሳ፣ ካከበረ አያዋርድ፣ ከሾመ አይሽር፣ ከወደደ አይጠላ፣ ፍቅሩ የማይሻክር፣ ጊዜን የማያይ፣ ወረት የሌለበት፣ ለፍቅሩ በዚህ ጊዜ ያልፋል የማይባል እውነተኛ ወዳጅ ማን ነው? እግዚአብሔር ነው። እና ስለ ቅዱሳኑ እግዚአብሔር በአጠቃላይ ቅዱሳን የሚለው ከግሱ ስንነሳ ቀደሰ ማለት አከበረ፣ አመሰገነ፣ ለየ፣ መረጠ የሚለውን ትርጉም ከሰጠ በኋላ ቅዱሳን ማለት ደግሞ የተለዩ፣ ከዓለም ሰዎች የተመረጡ፣ የከበሩ፣ በእግዚአብሔር ፊት ሞገስ ያላቸው፣ ምድራዊ ክብር ያላስጨነቃቸው፣ ለዘላለማዊ ክብር የተጨነቁ፣ ለምድራዊ ገንዘብ ፈቃደ ሥጋቸውን ያላስገዙ፣ አገራቸው በሰማይ የሆነ፣ በሥጋ ጎጆ የሌላቸው፣ ሰማያዊ ጎጆ ለእኛም ቃል ኪዳን ያተረፉ፣ በሥጋ በመብላት በመጠጣት ያልተስገበገቡ ያልደከሙ፣ አገራቸው በሰማይ መብል መጠጥ፣ ሞገስ፣ ደስታ፣ ዕረፍት በሰማይ እንዳለ አውቀው ለላይኛው ክብር ሕይወታቸውን አርከፍክፈው የሰጡ አባቶቻችን ከሰው የተለዩ የተመረጡ ቅዱሳን ተብለዋል። ቅዱስ የሚለው ለእግዚአብሔር ብቻ የሚሰጥ፣ ቅዱስ ማለት ደግሞ ለእግዚአብሔርም ስንሰጠው እንደኔና እንደናንተ የምንጨምርለት የምናጎልበት ያይደለ። ከማንኛውም ቅዱስ ኤፍሬም በረቡዕ ድርሰቱ ሲተረጉም ቅዱስ የሚለውን ሲተረጉም ሰውን ቅዱስ ቢሉት አለ ሰው ነጭ ልብስ ነው ይላል። ምን ልብስ ነው አልኳችሁ? አሁን እናንተ የለበሳችሁትን ልብስ እዚህ ጭቃው ላይ ብታድበለብሉት ሌላ ቀለም ይሆናል አይሆንም? ይሆናል አይሆንም? ዝም አትበሉ። ይሆናል። አዎ። እዚህ ጭቃው ላይ ብትነክሩት ምኑን ይመስላል? ጭቃውን ይመስላል። ነጣ ያለ ነገር ላይ ብትነክሩት ነጭ ይሆናል። በጣም ጥቁር ላይ ብትነክሩት ጥቁር ይሆናል። ቀይ ቀለም ብታገቡበት ደግሞ ምን ይሆናል? ቀይ ይሆናል። ሰውም እንደዛ ነው አለ። ሲሰድቡ ስድብም ይስማማዋል፣ ሲያመሰግኑት ምስጋናም ይስማማዋል። ጽድቅ ሲሰራ ጻድቅ ይሆናል፣ ኃጢአት ሲሰራ ኃጢአተኛ ይሆናል። ሲያገኝ ሲከብር ባለጸጋ ይሆናል፣ ሲያጣ ድሃ ይሆናል። ስለዚህ ይሄ የሰውነት ባህሪ ነው። ሰው ጥሩ ሲሰራ ቅዱስ ይባላል። ክፉ ሲሰራ ደግሞ ከቅድስና ወጥቶ ወደ ርኩሰት ሲገባ የርክሰት ስራ ሲሰራ ቅድስናውን ያጣል። ስለዚህ ሰው ነጭ ልብስ ነው። እግዚአብሔር ግን ማጣትም ማግኘትም የማይቀያየረው፣ ቅድስናውን ማንም የማይነጥቀው፣ ማንም የማይጨምርለት፣ ማንም የማይሰጠው ቅዱስ እግዚአብሔር በትንቢተ ኢሳይያስ 6:6 ላይ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ፣ አሸናፊ እግዚአብሔር ሆይ ምስጋና በሰማይ በምድር የመላ ነው ብለው ኪሩቤል ሱራፌል ያመሰግኑታል ይላል። ስለዚህ ቅዱስ ቅዱስ ተብሎ የተመሰገነ እግዚአብሔር ብቻ ነው። ቅዱስ የተባለ ክርስቶስ ደግሞ ምን አለ? ተመሰሉ ኪያየ፣ እኔን ተመሰሉ፣ በከመ ትትሜሰሉ አነ፣ እኔ ቅዱስ ጳውሎስ ማለት ነው። አንደኛ ቆሮንቶስ 11:1 ላይ ክርስቶስ ቅዱስ የሆነው አምላክ ክርስቶስን እንደመሰልኩት እናንተም ቅዱሳን ሆናችሁ ክርስቶስን ምሰሉ። ዘሌዋውያን 19 ላይ መድኃኔዓለምም ምን አለ? እኔ ቅዱስ ነኝና እናንተም ምን በሏል? ቅዱሳን ሁኑ አለ። ቅድስና ማለት ከኃጢአት መራቅ፣ ከዘረኝነት መለየት፣ ከዝሙት መለየት፣ መራቅ። ቅዱሳን የሚለውን ስም ለማግኘት ቅዱሳን አባቶቻችን በመከራ ውስጥ አልፈዋል። በምን አልፈዋል? በመከራ ውስጥ። ዮሐንስ አፈወርቅ በድርሳኑ ሲተረጉም ቅዱሳንን በደንብ አድርጎ በሶስት ነገር ሲገልጻቸው ቅዱሳን ማለት ምንጭ ማለት ነው ይላል። ምን ማለት ነው? ምንጭ ታውቃላችሁ አታውቁም?
ዝም አላችሁ። ምንጭ ታውቃላችሁ አታውቁም? እናንተ በቃ የቧንቧ ውሃ እየቀዳችሁ መጠጣት ብቻ ነው የምታውቁት። ቅዱሳን ምንጭ ናቸው ይላል። ምንጭ ማለት ከመስክ ላይ የሚወጣ፣ ከጭንጫ ላይ የሚወጣ፣ ጅረት ዳር የሚገኝ፣ ታላላቅ ዛፎች ካሉበት የሚወጣ ምን ይባላል? ምንጭ። በቧንቧ በጥልቅ ጠልቀን ብንቀዳው ብንጠጣው ያ የምን ውጤት ነው? የምንጭ ውጤት ነው። አዲስ አበባ ላይ በአጠቃላይ ሰው እንስሳው ህዝቡም የሚጠቀምበት፣ የሚታጠብበት፣ የሚጠጣው፣ ትኩሳቱን የሚያበርድበት አጠቃላይ ምንጩ አንድ ሁለት ሊሆን ይችላል። በቧንቧ ተከፋፍሎ ግን ሰው ምን ይላል? ይዳረሳል። ስለዚህ ቅዱሳን ምንጮች ናቸው ይልና ለእኛ ለክርስቲያኖች ምንጭ መገኛው አንድ ቦታ ሆኖ አለ ብዙ ቦታ ተሰራጭቶ ሰዎችን ያጠጣል፣ ትኩሳታቸውን ያበርዳል፣ ሰውነታቸውን አጥቦ ያጸዳቸዋል። ቅዱሳንም በቃል ኪዳናቸው በኃጢአት የወደቁትን የተሰነካከሉትን በንስሐ ያነሷቸዋል። ምግበ ነፍስ የራቃቸውን ምግበ ነፍስ ክርስቶስን አስተምረው እንዲበሉ ያደርጓቸዋል። ቅዱሳን በቃል ኪዳናቸው ለብዙዎች የሕይወት አክሊል እንዲያገኙ ያደርጓቸዋል። በቃል ኪዳናቸው ስምክን የጠራ መታሰቢያን ያደረገ ዝክር የዘከረ የሚለው ቃል ኪዳን ተሰጠው ብዙዎችን በሕይወት እንዲኖሩ ያደርጓቸዋል። የቅዱሳን ቃል ኪዳናቸው ብዙ ቦታ እንደሚደርስ ምንጭም ከአንድ ቦታ ሲመነጭ ለብዙዎች መጠጥ ይሆናል፣ ብዙ ቦታ ይዳረሳል ይላል። ስለዚህ አቡነ አረጋዊ አገራቸው ሮም ነው። ኢትዮጵያ መጥተው ግን ቃል ኪዳናቸው እዚህም ሳሚት ኪዳነ ምሕረት ይገኛል። ለለመናቸው ሁሉ መልስ ይሰጣል። ዓለሙ ማኅፀን የሚያደርቅ ክልል ያዘጋጃል። ለጻድቁ ደግሞ ማኅፀን የሚከፍት ቃል ኪዳን ተሰጥቷቸዋል። አገራቸው ሮም ቢሆንም አዲስ አበባ ላይ ቃል ኪዳናቸው ይሰራል። ትግራይ ላይ ደብረ ዳሞ ላይ ቃል ኪዳናቸው ይሰራል። የጻድቁ መታሰቢያ ጻድቁን ለሚለምን ሁሉ በረከቱ ይደረግለታል። ስለዚህ ቅዱሳን ምንድን ናቸው አልኳችሁ? ምንጮች ናቸው። ምንጮች። አዎ፣ ምንጭ የተጠማ ነጋዴው፣ አዎ መንገደኛው፣ አላፊው፣ ማረፊያ የሌለው እንግዳው፣ ጦም አዳሪው ሄድ ይልና ውሃውን ይጠጣና ትኩሳቱን ያበርደዋል። እኛም በኃጢአት ስንጠወልግ፣ በኃጢአት ስንደርቅ፣ ኃጢአት ሲያቅበዘብዘን፣ ኃጢአት ሲሰለጥንብን በቅዱሳን ስም ተጠግተን አርፈን ለንስሐ የምንበቃባቸው፣ ካህናቱን የምናገኝባቸው፣ መምህረ ንስሐን መምህራን ወንጌልን የምናገኛቸው በቅዱሳኑ ስም ተጠግተን። አሁን ጉባኤ የተዘጋጀው በማን ስም ነው? በአቡነ አረጋዊ ስም። ስለዚህ በአቡነ አረጋዊ ስም ጉባኤው ተዘጋጅቶ የሕይወት ምግብ ይሰጣል። ቅዱሳን ምግቦቻችን ናቸው ማለት ነው። በኃጢአት የደረቀ አእምሯችን በቃለ እግዚአብሔር ምግብ ረስርሶ፣ መጠጥ ረስርሶ ለክብር ለንስሐ የምንበቃው በቅዱሳን ስም ነው። ስለዚህ ቅዱሳን ምንጮቻችን ናቸው። እንዳልኳችሁ ከምንጭ ስር አዕዋፍ ይጠጋሉ፣ ይጠጣሉ። በጎች ይጠጋሉ፣ ይጠጣሉ። መንገደኞች ጠጋ ብለው ያርፉበታል። እንደዚሁም እናታችን ድንግል ማርያም ቅዱሳንም መጠጊያችን ናቸው። ይህን ደግሞ ዕዝራ የተባለ ሊቅ ሲገልጸው ምን ብሏል? አንበሳ ወፅአ እምገዳም ዝኬ ወልድ ዋሕድ፣ አንበሳ ከዱር ከጫካ ወጣ ይልና ዱር ጫካ የተባለች በመጀመሪያ ድንግል ማርያም ናት ይልና በሁለተኛ ደረጃ ጫካ ማለት ቅዱሳን ናቸው ይላል። ያ ማለት ምን ማለት ነው? ዱር ጫካ እንደምታውቁት ሽፍታ ሰርቆ ይደበቅበታል፣ ዘሙቶ ይደበቅበታል፣ ወንበዴው ይጠራቀምበታል። ማንኛውም ቅዱሳን ደግሞ ባህታውያኑ በዱር በጫካ ይገኙበታል። ግን የቀማው የሰረቀው ሰርቆ ቀምቶ ሲመጣ ዱር ጫካ ሲገባ የዛፉ ቅጠሉ አንተ ሌባ ውጣ ይለዋል። መልስ ይለዋል አይለውም? ዛፉ ቅጠሉ ተነስቶ ሰርቀህ መጥተህ እንዴት ቀምተህ መጥተህ ሰው አስለቅሰህ ውጣልኝ እንዳትጠጋኝ ይለዋል አይለውም አለ ዕዝራ ሲገልጸው እኮ ነው። ቅዱሳንም አለ እኛ ቀምተን ሰርቀን ወንብደን ስንመጣ በቤተ መቅደሱ እቅፍ ስር ቁጭ ብለን ለንስሐ እንድንበቃ ዕድሜ ለንስሐ እየለመኑ ያሰጡናል። ስለዚህ ቅዱሳንም እናታችን ድንግል ማርያም ዱር ጫካ ናት። አሁን እውነት ድንግል ማርያም ጫካ ሆና በእሷ ጫካ ኪዳነ ምሕረት ባታስጠልለን ኖሮ አሁን እንደኛ ስነ ምግባር እዚህ መቆም የሚቻለው ነበር? እኔንም ካባ ስለሸፈነኝ እናንተንም ሙሉ ልብሳችሁ ነጠላችሁ ሰው ስላስመሰላችሁ ነው እንጂ አሁን እዚህ ሰው መሆን እንችል ነበር? እኛ አንችልም። ምግባራችን የዋልንበት ያደርንበት ቢመዘን፣ እስኪ ዛሬ ሳትዋሹ የዋላችሁ ሰዎች በስልክም ይሁን በሀሳብም ይሁን በሕሊናችሁም ይሁን በአፋችሁም ይሁን ሳትዋሹ የዋላችሁ ሰዎች እናንተ ሁላችሁም ዋሽታችኋል። ዛሬ ወንዶቹ ዛሬ ሳትዋሹ የዋላችሁ ወንዶቹ ዛሬ ሳትዋሹ አላሏችሁ። የእግዚአብሔር ቸርነት ምን አያችሁ? የቅዱሳን ጫካነት፣ የድንግል ማርያም ጫካነት ዛሬ እንኳን አንደበታችን ክፉ ሳያደርግ ሳይቆጠብ እንኳን ውሎ ጫካ ስለሆኑ በእነሱ ጫካነት ምን አልንባቸው? እኛ ተጠጋንባቸው፣ አረፍንባቸው። ዱሩ ጫካው ኃጢአተኛውን ሁሉ ሰብስቦ ከጠላቶቹ እንደሚያሳልፋቸው ከጥለቱ ዛፉ ቅጠል ውስጥ ገብተው ጎንበስ ብሎ ተደብቀው እንደሚያልፉ እኛም ተደብቀን አልፈን ደግሞ ከኋላ ለክብር የምንበቃበት እኮ ነው። ያ ወንበዴ ለጊዜው አሯሩጠው ጠላቶቹ ካልያዙት ካልገደሉት ኋላ አምልጦ ቀስ ብሎ ንስሐ ይገባል። እኛም ለንስሐ የበቃንባት እቺ ቤተ ክርስቲያን መጠጊያችን ጫካ ናት ካለ በኋላ አንበሳ የሚለው ሲተረጉም ዝኬ ወልድ ዋሕድ፣ አንበሳም የተባለ ሰባሪው ሁሉን ፍጥረት የሚገዛው አንበሳ ነው። የምድር ፍጥረታት አለቃ አንበሳ ነው። የፍጥረታት ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ደግሞ ኢየሱስ ክርስቶስ ነው። አንበሳ የተባለ ኢየሱስ ክርስቶስ ነው ይላል። ስለዚህ ቅዱሳን ምኖች ናቸው አለ? ምንጮች ናቸው፣ ዱር ናቸው፣ ጫካ ናቸው፣ መጠጊያ ናቸው ይላል። በሁለተኛ ደረጃ ዮሐንስ አፈወርቅ ይህንንም ሲተረጉም ቅዱሳን የሚለውን ሲያብራራ ቅዱሳን የተባሉ ሽቶዎች ናቸው ይላቸዋል። ሽቱ እንደሚታወቀው በብልቃጥ ከተያዘ አሁን ሊሸት አይችልም። እየሰማችሁ ነው አይደል? ሽቱ ብልቃጥ ውስጥ ከሆነ ሽታው አይታወቅም። የጣመ ይሁን የላመ ይሁን ይጣፍጥ አይጣፍጥ፣ በጎ መዓዛ ይኑረው አይኑረው አይታወቅም። ያ ሽቱ ከብልቃጡ ከወጣ በኋላ ግን አለ በሰዎች ልብስ ላይ ከተረፈረፈ፣ ከስዕለ ሥላሴ፣ ከስዕለ ማርያም፣ ከቅዱሳን ስዕል ላይ ያንን ሽቱን ካረፈረፍነው ሽታው ከብዙ ቦታ ርቀት ይሸታላል። ይልቁንም ክፉን መዓዛ ወደ ምን ይቀይረዋል? ወደ በጎ ይቀይረዋል። ቅዱሳንም አለ የኃጢአተኞችን ሰው ሕይወታቸውን ቀይረው ክፉን ወደ በጎ፣ ጠማማውን ወደ ቀናነት፣ ኃጢአቱን ወደ ጽድቅ መልሰው ሕይወትን የሚያስተካክሉ ቅዱሳን ሽቶዎች ናቸዋል። በዚያውም ላይ ሽቶ ከብልቃጡ ሳለ አይሸትም፣ መዓዛውም አይመረመርም። ከብልቃጡ ከወጣ በኋላ ሽታው በርቀት ይሸታላል። ቅዱሳን መከራ የተቀበሉበት፣ የተወለዱበት፣ ያረፉበት፣ ዋጋ የከፈሉበት አንድ ቦታ ሲሆን ቃል ኪዳናቸው ደግሞ ጽንፍ እስከ ጽንፍ ደርሶ ለሰው ልጆች በሰማይ በምድርም ምሕረት ሲያሰጥ ይኖራል። በጻድቁ ምሕረት እንድናገኝ እግዚአብሔር ይርዳን። ስለዚህ ቅዱሳን ምኖቻችን ናቸው? ሽቶዎቻችን ናቸው። ሽቱ ክፉ መዓዛ ቢሸታችሁ ክፉ መዓዛ ለማጥፋት ምን ይደረጋል? ሽቱ ይረፈረፍበታል፣ ወይንም ደግሞ ማረፍረፍ ይባላል ለሽቱ። ሽቱ ይረጫል ማለት ነው። ያን ጊዜ ክፉ መዓዛ የሚያስቸግረን የሚሸተን ይቀየርና በጎ በጎ ማሽተት እንጀምራለን። ኃጢአታችንን ከላያችን ላይ አስወግደን እንደ መልቀም ጨርቅ የሚያስገፋውን በደላችንን ከላያችን ላይ አራግፈን በጎ መዓዛ መለኮትን መዓዛ ህብስቱን የምናሸተው ቅዱሳን አባቶቻችን ሽቶዎቻችን ስለሆኑ ነው። ስለዚህ በእነዚህ በቅዱሳን አባቶቻችን ስም በቤተ መቅደሱ ጉባኤው ሲዘጋጅ፣ አውደ ምሕረቱ ሲዘጋጅ እንደምንም በርትቶ ለሥጋ ሳይጨነቁ እንደምንም ተጽናንቶ በቤተ መቅደሱ መገኘት እኮ መልካም ነው። ሶስተኛውና የመጨረሻው ቅዱሳን የሚለውን ዮሐንስ አፈወርቅ አሁንም ሲተረጉም ቅዱሳን ደግሞ ማለት አለ የዛፍ ስሮች ናቸው ይላቸዋል። የዛፍ ምንድን ናቸው አለ? አሁን እነዚህ ዛፎች የቆሙት በምንድን ነው? በስር። አሁን ከስሩ ቀጥሎ ከዚህ አሁን ከምታዩት ከድንጋዩ ቀጥሎ ከስሩ ቀጥሎ ምን አለ? ምን አለ? አይታያችሁም? እንዲያ ግንድ አለ። እንግዲህ ካልመለሳችሁ ከዚያ አስቀጥሎ ምን አለ? ቅርንጫፍ ዛፍ አለ። ይሄን የምታዩት ቅጠሉ አለ፣ የሚያፈራው አበባ አለ። ያ የምታዩት አሁን ዋንዛው አዎ አበባ አብቧል። ከዛ ፍሬ ይቀጥላል። ፍሬውም ይሁን አበባውም ይሁን ግንዱም ይሁን ቅርንጫፉም ይሁን ከታች በምንድን ነው የቆመው? በስር ነው። ቅዱሳንም በሃይማኖት የምንቆምባቸው ምኖቻችን ናቸው? ስሮቻችን ናቸው። ልብ በሉ። ይሄ ዛፍ በስር ቆመና ቅጠል አወጣ። ከቅጠል በኋላ አበበ። ከአበባ በኋላ ምን ሰጠ? ፍሬ ሰጠ። እኛም እያንዳንዳችን በቅዱሳን ስም ተመርኩዘን ለቅጠል እንበቃለን። ለቅጠል ማለት ለወጣትነት ወደ ቤተ መቅደሱ ለመምጣት፣ ከዚያ ዝቅ ብሎ የሰሩትን ኃጢአትን ለመናዘዝ፣ ከዚያ በኋላ ኃጢአትን ለማስወገድ፣ የንስሐ ፍሬ ለማፍራት፣ ከዚያም ለሥጋው ደግሞ መብቃት። እንደዚህ ሁሉ የምናደርገው በማን ላይ ተመርኩዘን ነው? በቅዱሳን ላይ። ቅዱሳን ምኖቻችን ናቸው? ስሮቻችን ናቸው። ቤተ ክርስቲያን የቆመችው በቅዱሳን ነው። ቤተ ክርስቲያን የቆመችው በመድኃኔዓለም ነው። ስለዚህ ስር ሰብስቦ ዛፉን አቁሞ ቀጥ አድርጎ እንደሚያኖረው እኛም ቀጥ ብለን ቆመን ለክብር የምንበቃው፣ ለፍሬ የምንበቃው እያንዳንዳችን ቅዱሳን ስሮች ስላሉን ነው። ስሮቻችንን እግዚአብሔር ያቆይልን። አዎ፣ ቅዱሳን ይሄን ሁሉ መከራ አልፈው በዚህ ውስጥ ጸንተው ቅዱሳን የሚባለውን ስም አግኝተዋል። ቅዱሳን የሚለውን ስም ለማግኘት ደግሞ መከራ ተቀብለው ነው። ምን ብለው ነው አልኳችሁ? መከራ ተቀብለው ነው። በመጀመሪያ ደረጃ ቅዱሳን አባቶቻችን መከራ የሚቀበሉት በምንድን ነው ከተባለ ፈቃደ ስጋቸውን በማሸነፍ መከራ ይቀበላሉ። ምናቸውን አልኳችሁ? ፈቃደ ስጋቸውን። አሁን ብዙ ሰው በዚህ ሰዓት ከሆነ ቤቱን መስኮቱን ከፍቶ የሚሰማ ለስጋው ተጨንቆ ግን ለነፍሱ ቦታ ያልሰጣት ሰው እግሩ ላይ ይሄኔ ጋቢ ጠቅሎ ጥሎበታል፣ ካልሲውን ደራርቦበታል፣ ብዙ ነገር አድርጎበታል። አሁን ስጋ ሲበርዳት እንደዚህ በጋቢም ተጠቀለለች፣ በፈረንጅያም ተጠቀለለች፣ በምንም ተጠቀለለች። ነፍስ ግን ስትራብ ስትጠማ በምን ትጠቅለል? ብርድ ልብስ አይጠቀልላት፣ ምን ይደረግባት? በምን ትጠቅለል? በምን ልትሞቅ ትችላለች? አሁን እኮ ነፍስ የምትሞቀው እኮ አሁን ይሄን ቃለ እግዚአብሔር ስትሰማ ነበር። ዝናቡም እየዘነበ ደግሞስ ቅዱሳን አባቶቻችን እድሜ ዘመናቸውን ይህን ብርድ ሳይሰቀቁ ከቆሙ ሳያርፉ ከዘረጉ ሳያጥፉ ፈቃደ ስጋቸውን አሸንፈው ማለት ነው። በዚያ ላይ ጻድቁ አባታችን አቡነ ተክለ ሃይማኖት ምንድን ነው ያደረጉት? ይሄ ዝናብ ሲመታቸው ዝናቡን ተሰቀው ጸሎት እንዳያቋርጡ፣ ሐሩሩ ሲወርድባቸው ሐሩሩ እንዳያስጨንቃቸው፣ ቁመተ ስጋው ሲከብዳቸው እንዳይጨነቁ በፊት ሶስት ጾር፣ ከኋላ ሶስት ጾር፣ ከጎን ሶስት ጾር፣ ከቀኝ ሶስት ጾር አንድ ላይ ያደረጉና ቆሞ መጸለይ ጀመሩ። አካል ደክሟቸው ልረፍ ልረፍ ስትል ወደ አንድ በኩል ሰውነታቸው ሲዘም ከግራ ያለው ጦር ይወጋቸዋል። ወደ ቀኝ ሲዘሙ በቀኝ ያለው ይወጋል። ወደ ፊት ሲሄዱ ከፊት ያለው ይወጋል። ፈቃደ ስጋቸውን እንዲህ አድርገው ልብላ ልጠጣ የሚለውን እምቢ ብለው አሸንፈው መጀመሪያ ከፈቃደ ስጋቸው ጋር ተጋድሎ ይፈጽማሉ፣ ይዋጋሉ። ቅዱሳን አባቶቻችን ውጊያ የመጀመሪያ የሚጀምሩት ከስጋቸው ጋር፣ ስጋቸውን ያሸንፋሉ። አቡነ ተክለ ሃይማኖት ምላሳቸው የሚበላ አምጣ ስትል አቡነ አረጋዊ ጻድቁ አገራቸውን ትተው የኢትዮጵያን ምድር ረግጠው እከብር ባይ ልቦናቸውን ትተው የንጉሥ ቤተ መንግስት ነበረ በአባታቸው ቤት ያማረ የተዋበ ዙፋን የተስተካከለ ያን የተዋበ ቤተ መንግስቱን ረስተው ረግጠው ስጋቸውን ልጎስም ብለው በስጋ ብደሰት ነፍሴ ካልተደሰተች ምን ዋጋ አለው? ጌታ በማርቆስ 6:36 ላይ ወምንተ ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ይላል። ሰው ዓለምን ቢገዛ ቢነዳ ቢበላ ቢጠጣ ቢለብስ ቢያጌጥ ቢዋብ ለእግሩ ለመርገጥ እስከሚጸየፍ ቢደርስ ነፍሱን ግን ካላሰረፋት ምን ይጠቅማታል? የተጸየፋት ምድር መልሳ ትበላዋለች ነው የተባለው። ታረግፈናለች። አዎ ሰው የነበርነውን አፈር ታደርገናለች። ስለዚህ ሰው በስጋ መኖሩ ምንን ለማስደሰት? ነፍስን ለማሳረፍ ለማስደሰት ነው። ምን ይጠቅመዋል እንዳለ ምን ይጠቅመኛል ብለው ሀገራቸውን ትተው ገዳም ገብተው ገና በ14 ዓመታቸው በልጅነት ዕድሜያቸው እስኪ ለክርስቶስ ክብር ልስጥበት ብለው ክርስቶስን ፈልገው ተጓዙ። ከዚያ በኋላ ስጋ ምን አለ? እስኪ ለቁመተ ስጋ የሚበላ ጥቂት አብላኝ አጠጣኝ ስትላቸው አቡነ አረጋዊ እጃቸውን ወደኋላ ስድድ አደረጉና መራራ ሳይሉ ጣፋጭ፣ አዎ መርዝ አለው ወይስ የለውም፣ እሾህ አለው ለስላሳ ነው ሳይሉ እጃቸው የገባውን ቅጠል እንደዚህ ዝርግግ አድርገው አምጥተው ወደ አፋቸው ሲሉት ምላስ ሰብስባ መዋጥ አቃታት። ከዚያስ በኋላ አቡነ አረጋዊ ምን አሉ? ሥጋየ ለእመ ፈቀድኪ ብልዒ ወለእመ ኢፈቀድኪ ኅድጊ አሏት። ሥጋዬ መብል ፈለግሽ አይደል? ከፈለግሽ ደግሞ አቅርቤልሻለሁ፣ ሰብስበሽ ዋጪው፣ መራራ ቢሆን አጣጥመሽ ሰብስቢው፣ ካልሆነ ግን ምን ያደርግልሻል? ትፊው አሏት። ምላስ መሰብሰብ ሲያቅታት ተፋችው። ጻድቁ በርትተው ጸንተው ቆሙ፣ እግዚአብሔርም አበረታቸው። ሁላችንንም ማን ያበርታል? ማን ያበርታል? እግዚአብሔር ካላበረታ ሙሉ ቀን እዛ ተደክረን እዛ ምሳ ስንፈተፍት ብንውል ምንም እርካታ የለን። እግዚአብሔር ካበላ ረድኤቱ ካልተለየ መግቦቱ ካልተለየ፣ አዎ በብዙ ፈተና ውስጥ ብናልፍ ተድላ አለ፣ ደስታ አለ። ስለዚህ አባቶቻችን የመጀመሪያ ተጋድሏቸው ከምን ጋር ይሆናል? በብዙ ፈተና ውስጥም ቢያልፉ በብዙ ስቃይ ውስጥም ቢያልፉ የመጀመሪያ ተጋድሏቸው ቅዱሳን አባቶቻችን ከምን ጋር ነው አልኳችሁ? ከፈቃደ ሥጋ ጋር። በሁለተኛ ደረጃ ቅዱሳን የሚጋደሉት ከዚህ ዓለም ነገስታት ጋር ነው። የዚህ ዓለም ነገስታት ሃይማኖት የላቸው፣ ስነ ምግባር የጎደላቸው፣ እግዚአብሔርን የረሱ፣ ፈቃደ ሥጋ የነገሰባቸው፣ ለምድራዊ ዝና ለምድራዊ ክብር የሚጨነቁ ከመሆናቸው የተነሳ ቅዱሳን አባቶቻችን ድሃ ሲበደል፣ ፍርድ ሲጓደል፣ ማስተዋል ሲጠፋ፣ ምድር በኃጢአት ስትጨቀይ ትዕግስት ያጡና ዝም ማለት ይከብዳቸውና በነገስታት ፊት ወጥተው ሃይማኖት ይሰብካሉ፣ ምግባር ያስተምራሉ፣ ነገስታትን ይገስጻሉ። ቅዱስ ቶማስ የሚባለው ንጉሥ ንጉሱን ሳይፈራ ሲዘልፍ ሲያሸማቅቅ በመከራ ውስጥ አሳለፈው። ሰውነቱን ቀጠቀጠው፣ አሳረደው፣ አስገረፈው፣ ብዙ ስቃይ ብረት አልጋ ላይ አስተኝቶ እሳት አነደደበት፣ ደሙ ወርዶ እሳቱን አጠፋው። ማን ስላለ? እግዚአብሔር። ከዚህ ዓለም ነገስታት ጋር በብዙ ተጋድሎ ቢጋደሉ በብዙ ችግር ውስጥ ቢያልፉ እግዚአብሔር አበረታው። መጨረሻ ላይ ግን አዎ ቅዱስ ቶማስን ንጉሱ ጠራና ምን አለ? እንደው አንተ ምን ባደርግህ ነው ከምዕመናን መገናኘቱን የምታቆመው፣ ወንጌል ማስተማሩን የምታቆመው፣ እኔን ፍርድ ተዛባ እያልክ ከመዝለፍ ከመውቀስ የምታቆመው ምን ይደረግልህ ነው? ምን ሙያ ትችላለህ ሲለው ቅዱስ ቶማስ ምን አለ? ሕንፃ ማነጽ እችላለሁ አለ። ምን እችላለሁ አለ? ቅዱስ የሚለው ስም ያገኘው ቶማስ ሕንፃ ማነጽ እችላለሁ ሲል እንግዳውስ እኔን የሚመስል አዎ ስዕል ቀርጸ ሐውልት አቁመ ከሐውልቱ ደግሞ ሰዎች ተሰብስበው የሚጎበኙበት ወንበር ተዘርግቶ ልፍኝ የምከተትበት አዳራሽ ሰገነት ሰርተ እኔ ክብር የሚገለጽበት ሐውልት አቁመ አዳራሽ ስራልኝ ብሎ ገንዘብ በጅቶ ከሰው እንዳትገናኝ ብሎ ገንዘቡን ሰጥቶ ንጉሱ ሰደደው። ቅዱስ ቶማስ ግን ምን አደረገ? ንጉሥ ሆይ ብዘልፍህም አሁን አልሰማኸኝም። እስኪ ደግሞ ሰርቀህም ቀምተህም አስጨንቀህም ያመጣው ገንዘብ ግን ለነዳያን ልመጽውትልህና እግዚአብሔር ይቅር ይበልህ አለው። ማን ይቅር ይበልህ? እግዚአብሔር። ተናገሩ። ማን ይቅር ይበልህ አለው። ከዚያስ በኋላ የንጉሱን ገንዘብ ወሰደና ሜዳ ላይ የወደቁትን ጧሪ ቀባሪ ያጡትን ድንጋይ ተንተርሰው የተኙትን ዳቦ የሚያስፈልጋቸውን እየቀሰቀሰ ዳቦ እያጎረሰ በንጉሱ ገንዘብ ሕንፃ ሥላሴ ያነጸበት። እንዲህ አይነቱ ልቦና እግዚአብሔር ለሁላችን ይስጠን። በዓመቱ ንጉሱ መጣና ያቆምክልኝ ሐውልት ያነጽክልኝ ሕንፃ የታለ ሲለው፣ ና ንጉሥ ሆይ ያነጽኩልህን ሕንፃ ሊፈርስ የደረሰ የሥላሴን ሕንፃ አድሼ አዲስ ፍጥረት አድርጌልሃለሁ ና ላሳይህ ብሎ ነዳያንን ወስዶ ሃይማኖት አስተምሮ ያላመኑትን አሳምኖ ያልተጠመቁትን አጥምቆ ለክብር አብቅቷቸው ያነጽኩልህ ሕንፃዎች የሥላሴ ሕንፃ እነዚህ ናቸው። በእነዚህ እግዚአብሔር ይቅር ይበልሃል። ምን ይበላል? እግዚአብሔር ይቅር ይበልህ። ስለዚህ ቅዱስ ቶማስ አሁን ከማን ጋር እየተዋጋ ነው ያለው? ከዚህ ዓለም ነገሥታት ጋር። ንጉሱ ግን ምን አለ? እንደ ዛሬ የተዋረድኩበት በሰው ዘንድ ክብር ያጣሁበት እንዳንተ ደግሞ ዝቅ አድርጎ የተመለከተኝ ያቃለለኝ ማንም የለም። ነገሥታት የሚባሉት ደፍረው እንደዚህ ክብሬን አላወረዱም። ኃያላን የሚባሉት ደፍረው ቅጥሬን አልደፈሩም። ስሜን ዝቅ ዝቅ አላደረጉም። ዕቃ ዕቃ ተጫውተህብኛልና አለ፣ እንደ ሕፃን ልጅ አላግጠህብኛልና፣ አዎ አላግጠህ የሰበሰብካቸውን ምዕመናን በመከራ በትናቸዋለሁ አለና ቅዱስ ቶማስን ሰውነቱን ስልቻ አወጣው። ስልቻ ታውቃላችሁ? እናቶች ስልቻ አታውቁም። ወንዶቹ ስልቻ ታውቃላችሁ? የአዲስ አበባ ሰው ስጋውን ነው እንጂ የሚያውቀው ስልቻ አያውቅም። ከየት መጥቶ ነው? አዎ ስጋውን ነው። ስልቻ ማለት ከፍየል የሚወጣ ያልተቆራረጠ በስርዓት ወጥቶ እግሩ ሙሉ እግሩ ያለ ያ ገበሬው ያንን አልፍቶ እንደ ማዳበሪያ እህል መጫኛ የሚጠቀመው ያ ስልቻ ይባላል ማለት ነው። እናንተ እኮ ምጣድም ጠፍቷችኋል እንኳን ስልቻ በፔስታል በሁሉ ነገር እውነት ለመናገር ከሆነ እና ሰውነቱ ስልቻ አስወጣው። አንድ ነገር ሳያስቀር ቶማስ ሰውነቱ በቢላ በስለት እየተተለተለ በጩቤ እየተተለተለ፣ አው ቅዱስ ቶማስ ስልቻ አቅማዳ ሰውነቱን ሲያወጣው እግዚአብሔር አበርትቶት ነፍሱ ከስጋው አልተለየችም። ይገርማችሁ ስልቻውን አሸዋ ስሞላና ንጉሱ ቶማስን አሸክሞ ከተማ ለከተማ በጅራፍ ሰውነቱን እያስገረፈ ያሰቃየው ጀመር ይላል። አሁን የቶማስ ተጋድሎ ከማን ጋር ሆነ? ከዚህ ዓለም ንጉሥ ጋር፣ ከዚህ ዓለም ነገሥታት ጋር ዋጋ ከፈለ፣ መከራ ተቀበለ። ቶማስ ከስልቻው ላይ ደም ይመነጫል፣ ከሰውነቱ ላይ ደም ይመነጫል። አሸዋ ተሸክሞ መከራ እየተቀበለ ከተማውን በጅራፍ እየተገረፈ ሲዞር የንጉሱ ሚስት የቶማስን መከራ ለማየት ብቅ ስትል ከሰገነት ወድቃ ተሰብራ የጎኗ አጥንት ወግቷት ሞተች። ከዚያስ በኋላ ንጉሱ ደስታው ወደ ሐዘን ተቀየረ። ቶማስን ሲያሰቃይ በሱ ቤት መርዶ መከራ ሆነ። በቶማስ ላይ የተነሳሱ ሰዎች የንጉሱ ሚስት ለመቅበር ዋይ ዋይ ብለው ለማልቀስ ወደ ቤተ መንግስት ተሰበሰቡ። ቶማስ ምን አለ? እናንተ እግዚአብሔር ተቆጥቷችሁ ነው እንጂ በክርስቶስ ብታምኑ እኔ ከእናንተ ጋር መከራ የምቀበለው ክብር ለማግኘት ስለሆነ ለክብር የሚያበቃ ክርስቶስን ብታምኑት አለ የሞተች ብላቴናችሁን በጸሎት አስነሳላችሁ ነበር አለ። ምን አላት ነበር አለ? አስነሳት ነበር። ንጉሱ ምን አለ? መንግስቴን ከፍዬ ልስጥ ሲለው እስከ ዛሬ ያስካድካቸውን ምዕመናን አንተም አምነህ እነሱንም አሳምነህ የክርስቶስ እንደራሴ ካደረግካቸው ባለቤትህን ላስነሳልህ ሲለው ባለቤቴን ካስነሳልኝ አምላክህ አምላኬ ነው፣ መድኃኒትህ መድኃኒቴ ነው፣ ያጸናህ ያጸናኛል፣ ያበረታህ ያበረታኛል ብሎ በቶማስ አምላክ ሲያምን ይላል ቅዱስ ቶማስ የተሸከመውን የሰውነቱን ስልቻ አሸዋውን ከትከሻው ዝቅ አደረገና ደም የሚመነጨውን ሰውነቱን ጠጋ አድርጎ አስከሬን የተባለችውን ሴት ሲያስነካት አፈፍ ብላ ተነስታ እንደ እምቦሳ ጥጃ ፈነጨች። እልል በሉለት ለቅዱስ ቶማስ በእውነት። ስለዚህ ቅዱስ ቶማስ አሁን ተጋድሎ ከማን ጋር ሆነ? ከዚህ ዓለም ነገሥታት ጋር። እንዲህ እያደረጉ መከራ እየተቀበሉ በብዙ መከራ ውስጥ ቆዳቸው እየተገፈፈ፣ አጥንታቸው እየተከሰከሰ፣ ደማቸው እየፈሰሰ በብዙ ስቃይ ውስጥ አልፈው ቅዱሳን የሚለውን ስም አገኙ። ከዚያ በኋላ በሶስተኛ ደረጃ ቅዱሳን ከዚህ ዓለም ነገሥታት ጋር ከተዋጉ በኋላ ቀጥሎ ደግሞ ከጠንቋዮች ጋር ቅዱሳን ይዋጋሉ። ከማን ጋር አልኳችሁ? ከጠንቋዮች ጋር። ሳይበሉ ይበላል እያሉ ለጣዖት ከሚያሰግዱ፣ ሳያውቁ እናውቃለን ከሚሉ፣ አባይ ጠንቋይ ከሚባሉት ጋር ቅዱሳን አባቶቻችን ሲበቁ ዘጠነኛው ማዕረግ ላይ 10ኛው ከዊነ እሳት የሚባለው ላይ ሲደርሱ ፓንታቸውን ለቀው ጠንቋዮች ካሉበት እየሄዱ ጠንቋዮችን እያሳደዱ ጣዖታትን እያፈራረሱ በአንደበታቸው መዶሻ እየቀጠቀጡ ከክርስቶስ ጋር የሚያስታርቁ ቅዱሳን ናቸው። ያን ጊዜ ቅዱሳን በብዙ መከራ ውስጥ ሲያልፉ ከጠንቋዮች ጋር በሶስተኛ ደረጃ ይዋጋሉ። ለዚህ ምስክራችን ጻድቁ አባታችን አቡነ ተክለ ሃይማኖት የረቡዕ ገድላቸው እንደሚነግረን ከጠንቋይ ቤት ገብተው አዎ አንተ ጠንቋይ ተብለህ የምትጠራ፣ ምዕመናንን የምታሳስት፣ ከክርስቶስ የምትለያቸው፣ ርስት የምታሳጣቸው፣ አንተ ለራስህ የማታውቅ ፍጥረት ብለው አቡነ ተክለ ሃይማኖት በመስቀል ቢያማትቡበት ተንኮታኩቶ ወደቀ። ከዚያስ በኋላ ለጣዖቱ የሚሰግደው ንጉሥ ሞተለሚ አቡነ ተክለ ሃይማኖትን ምን አደረጋቸው? አምላኬን የሚያኖረኝን የሚጠብቀኝን አምላኬን ቀጥቅጠህ ጥለሃልና አለ። አንተንም አጥንት ተቀጥቅጠው ረግፈው ተከስክሰው ማየት አለብኝ አለና በቀፎ አድርጎ በእርጥብ ቆዳ የቀፎን አፍ ለጉሞ አቡነ ተክለ ሃይማኖትን ቀፎ ውስጥ አስተኝቶ፣ ቀፎ እንደሚታወቀው የንብ ቤት ነው። እናንተ ማር ነው የምታውቁት። ማር የሚገኘው ከቀፎ ነው። እዚያ ቀፎ ውስጥ አቡነ ተክለ ሃይማኖትን አስተኛና አፉና አፉን ደግሞ እርጥብ ቆዳ፣ ሌላ ነገር ቢያደርገው ተቀዶ ያመልጣል ማለት ነው። እርጥብ ቆዳ አድርጎ እንደ ቅርጫት በቆዳ ለጎመና ሁለት ሰዎችን አደረገና ገደል ወርውራችሁ ኑ፣ ዛሬ ጣዖቴን ከስክሶ እንዳሳፈረኝ አቡነ ተክለ ሃይማኖት ተከስክሶ አይቼ እኔም እፍረቴ መገለጥ አለበት አለና ጦመ ግራር በሚባለው ገደል ላይ ወስዳችሁ ወርውራችሁ ሰዳችሁ ነው አላቸው። ሁለት ወታደሮች አቡነ ተክለ ሃይማኖትን በቀፎ አድርገው ገደል ሲወረውሯቸው ቅዱስ ሚካኤል ፈጥኖ ደረሰና ቀፎ ሳይከፈት አፋፍ አደረሳቸው። አሁንም እልል ብላችሁ እግዚአብሔርን አመስግኑ። በእውነት ብርዱም ይልቀቃቸው። ከዚያ የሚገርመውና የሚያስደንቀው ጻድቁ አባታችን በቀጥታ ሄዱና መልእክተኞቹ ሳይመለሱ ቤተ መንግስት ገቡና አንተ የማታፍር ሰው ስትሆን ዲያብሎስ የነገሰብህ የመንፈስ ቅዱስ፣ ቅዱስ ጳውሎስ አንትሙ ታቦቱ ለመንፈስ ቅዱስ ይላል። የመንፈስ ቅዱስ ማደሪያዎች እናንተ ናችሁ ይል ቢልህ የመንፈስ ቅዱስ ማደሪያ ስትሆን ለሰይጣን ማደሪያ የሆንክ፣ እጅ እግር ለሌለ ለማይሰማ ጣዖት የምትሰግድ፣ አንተም ዝና በምድር የቀረ ክብርህን አዎ ጽድቅህን ያሳጣህ አንተ ባለስልጣን፣ ቅዱስ ጳውሎስ ለከርሶሙ አምላኮሙ፣ ሆዳቸው አምላካቸው ነው፣ ነውራቸው ክብር ይመስላቸዋል እንዳለ ነውር ስትሰራ ክብር የምትመስል ሴሰኛ እፈር ብለው ሲያዋርዱት ይላል። ሰደድነው፣ ከሰከስነው፣ ገደል ጣልነው የሚሉት ወታደሮች ለመንገር እየኮበለሉ ሲመጡ ገደል የሰደዱት አቡነ ተክለ ሃይማኖት ከንጉሱ ፊት ፊት ለፊት ግብ ግብ ገጥሞ እያዋረደው ከንጉሱ ፊት ቆሞ አገኙ። ከዚያስ በኋላ ወታደሮቹ ምን አሉ? አመነ በአምላከ ተክለ ሃይማኖት። ተክለ ሃይማኖትን ከገደል አፋፍ አውጥቶ ቤተ መንግስት ያቆመው እግዚአብሔር የእኛም አምላካችን ነው። በተክለ ሃይማኖት አምላክ አምነናል። ንጉሥ አንተ ውሸታም ነህ ብለው ንጉሱን ካዱት ይላል። ደገመና ንጉሱ ምን አደረገ? እነዚህ ሰዎች አቡነ ተክለ ሃይማኖት መንገድ ላይ ከቀፎ አውጥተው ወደ ቤተ መንግስት ሸኝተው ገደል ሳይሰዱ ሰደድን ይላሉ፣ ያታልሉኛል አለና ምን አደረገ መሰላችሁ? 10 ታላላቅ ጡንቻቸው የፈረጠመ፣ ሮጠው የሚቀድሙ፣ ጨብጠው የሚያጠብቁ፣ ረግጠው የሚጠቀጥቁ ታላላቅ ወታደሮችን መረጠና 10 አድርጎ ወታደሮችን አሁንም በቀፎ አድርጎ እንዲሰዱ አደረገ። አሁንም ሰደዷቸው። ሲሰዷቸው ቅዱስ ሚካኤል ሕይወታቸውን የሚጠብቀው መልአክ ቀፎ ሳይከፈት አሁንም ካፋፍ አድርሷቸው ተመልሰው ቤተ መንግስት ተቀመጡ። አሳፈሩት። 10ሩም ሲመለሱ ተክለ ሃይማኖት በክብር ከንጉሱ ደጃፍ ተቀምጧል። ከዚያ በኋላ የንጉሱ ወታደሮች ተሰብስበው መቀጥቀጥ ያለብን አንተን ነው ብሎ ለተክለ ሃይማኖት ቆመው ይላል ንጉሱን አሳፈሩት። ተክለ ሃይማኖትም ከቤተ ጣዖት ገብተው እንዲህ አድርገው ንጉሱን አሳምነው 24 ዓመት ሙሉ የዕውር እብድ ሆኖ የነበረው ሞተለሚን አጽድቀው ንስሐ እንዲገባ አድርገው ለመንግስተ ሰማይ አብቅተውታል። ስለዚህ ቅዱሳን ከምን ጋር ይዋጋሉ አልካቸው? ተናገሩ። ከምን ጋር? ከጠንቋዮች ጋር፣ ከውሸተኞች፣ ከአታላዮች ጋር ይዋጋሉ። ቅዱሳን አባቶቻችን እንዲህ እያደረጉ የኖሩ አባቶቻችን ናቸው። ሌላው የመጨረሻው ቅዱሳን አባቶቻችን ከአጋንንት ጋር ይዋጋሉ። አጋንንትና ጠንቋይ እንዴት ነው የሚለየው ከተባለ ጠንቋይ ማለት ሰው ሊሆን ይችላል። ጠንቋይ ማለት ዛፍ ሊሆን ይችላል። ጠንቋይ ማለት ጋኔኑ ማደሪያ ያደረገው፣ መሳሪያ ያደረገው ነው። ጋኔን ደግሞ በቁሙ ራሱ ጋኔን ነው። በሰው ተመስሎ ይመጣል፣ ራሱ ጋኔን ነው። ቅዱሳን አባቶቻችን ከጋኔን ጋር የመጨረሻ ውጊያቸው ከአጋንንት ጋር ይዋጋል። ጻድቁ አባታችን እኮ አቡነ አረጋዊ እኮ ገድላቸው ወይም ታምራቸው እንደሚነግረን ከብቃታቸው የተነሳ ጋኔኑን እርሳቸው ሲያዩት ይላል እርቃኑን አቁሞ ሜዳ ላይ አንገብግበው ይዘው ያሰቃዩት ነበር አቡነ አረጋዊ ማለት ነው። በዚህ መከራ ውስጥ ያልፋል። ቅዱሳን አባቶቻችን በብዙ ስቃይ ውስጥ ቢያልፉ ለአጋንንት ግን እንደ እሳት እያቃጠሉ፣ አዎ፣ እግዚአብሔር መንገዳቸውን ቀድሞላቸው፣ የአምር እግዚአብሔር ፍኖቶሙ ለጻድቃን እንዳለው ዳዊት፣ እግዚአብሔር የጻድቃንን መንገድ ያውቃል፣ የቅዱሳንን መንገድ ያውቃል፣ መንገዳቸውን ይቀድምላቸዋል እንዳለ ሁሉ መንገዳቸውን እየቀደመላቸው ለብዙ ክብር በቅተዋል። እና አቡነ አረጋዊ በጣም እያሰቃዩት የሚኖር አንድ ጋኔን አቡነ አረጋዊን እጅግ የሚጠላቸው ሰይጣን ነበረ ይላል። እና ከዕለታት አንድ ቀን ከደረሰበት እየደረሱ ሲያሰቃዩት ይላል፣ አንድ ሴትዮ ልጅ ይዞ፣ አዎ፣ ቆበር እያስደፈቀ፣ አቧራ ላይ እያንፈራገጠ፣ አዎ፣ መከራ እያደረሰበት ከዕለታት አንድ ቀን አቡነ ተክለ ሃይማኖት እንጦሮጦስ እንዲገባ አድርገውት አቡነ አረጋዊ የሚባለው ጻድቅ ሳላዋርደው ብሎ ከዚህ ሴትዮ ላይ ተመልሶ መጣ ይላል። እና አቡነ አረጋዊ ከአንድ ቦታ ተቀምጠው ውዳሴ ከንቱ ሲበዛባቸው ውዳሴ ከንቱ ክብሬን እንዳያስቀርብኝ ብለው ወደ ሌላ ሲሄዱ ይቺ ሴትዮ ልጇን አዝላ አቡነ አረጋዊ ካሉበት ደረሰች። ጻድቁ ብርሃነ ዓለም አቡነ አረጋዊ የት አሉ ብላ ስትጠይቅ አቡነ አረጋዊ ከዚህ ነበሩልሽ፣ አሁን ግን ሄደዋል ሲሏት ሴትዮዋ ከፋት፣ አዘነች። አቡነ አረጋዊም ሴትዮዋ እንደከፋት በጸጋ አወቁ ይላል። ለውዳሴ ከንቱ ግን ከዚያ ተለይተው ሸሹ ይላል። እና ከዚያ የነበሩ መነኮሳት ለምን ይከፋሻል? አቡነ አረጋዊ እኮ ከዚህ ላይ ተቀምጦ ነበር። የታመመ ሰይጣን የሚያንፈራግጠው ልጅሽን አቡነ አረጋዊ ከተቀመጠበት መሬት ላይ አስቀምጪው ሲሏት ያን ሊሞት የደረሰው ጆሮ እያለ የማይሰማ፣ ዓይን እያለ የማያይ፣ ሙሉ ሰውነት እያለ የማይንቀሳቀስ ልጅ አዝላ የመጣችው ሴትዮ አቡነ አረጋዊ ከተቀመጠበት ድንጋይ ወይም ደግሞ አፈር ላይ ወስዳ ስታስቀምጠው ጋኔኑ ለቆት አፈፍ ብሎ ተነስቶ እንደ አንበሳ ጥጃ ፈነጨ ይላል። ክብር ይግባው መድኃኔዓለም፣ አመስግኑት እግዚአብሔር። ስለዚህ ቅዱሳን አባቶቻችን ከአጋንንት ጋር ተጋድለው በብዙ መከራ ውስጥ አልፈው፣ ቅዱስ ጳውሊ እኮ የእግዚአብሔር ሰው ታላቁ የመጀመሪያው መነኩሴ ከእንጦንስ ቀጥሎ የነበረው ጻድቁ ጳውሊ ወደ ሰማይ ሲያርግ ሰይጣን ገና ዛሬ አመለጥከኝ፣ ሳላሳስትህ ኃጢአት ሳላሰራ ምዕመናን ልጆችን ሰብስበህ ከነ ልጆች አመለጥከኝ ሲል ጻድቁ ግን ቅዱስ ጳውሊ ምን አሉ? ገና ነኝ፣ አላመለጥኩም፣ አላመለጥኩም። ገነት ሲገቡ ግን አሁን ግን የፈለግህን ሁን አምልጬሃለሁ ያለ። ስለዚህ ቅዱሳን አባቶቻችንም ለክብር የሕይወት አክሊል እስከሚቀዳጁ ድረስ ቅዱሳንን ጋኔን ሰይጣን ይዋጋቸዋል። ከዚያ ሁሉ መከራ አልፈው ግን ቅዱሳን ቅዱስ የሚለው ቅዱሳን በህብረት በአንድነት የሚለው ስም ተሰጥተው ስምህን የጠራ፣ መታሰቢያህን ያደረገ፣ ቀዝቃዛ ውሃ የሰጠ፣ ቃለ እግዚአብሔር የሰማ፣ ቤተ መቅደስህን ያነጸ ያሳነጸ፣ ቃልህን የሰማ የሚለውን ቃል ኪዳን አነኒ እሁቦሙ ሞገሰ በቅድመ መላእክትየ ወኢይረክቦሙ ባዕድ እሳት፣ የሲኦልን ደጃፍ አላስረግጥብህም፣ የዚያን የዲያብሎስን ፊት አላሳይብህም፣ አንተ እቅፍ ስር አኖርልሃለሁ የሚለውን ቃል ኪዳን በብዙ መከራ ውስጥ አልፈው ተቀብለዋል። ስለዚህ ቅዱሳን አባቶቻችን ቅዱስ የሚለውን እነ አቡነ አረጋዊ ስም ያገኙት በብዙ መከራ ውስጥ አልፈው በብዙ ተጋድሎ ጸንተው በርትተው እግዚአብሔር አክብሯቸው ከብዙ ፈተና ከብዙ ድካም በኋላ ያገኙት የሕይወት አክሊል ነው። ቅዱስ ጳውሎስም ቅዱስ የሚለውን ስም ካገኘ በኋላ ምንድን ነው ያለው? አዎ ሠናየ ገድለ ተጋደልኩ አለ። ጢሞቴዎስ 4:6 ላይ መልካሙን መከራ ተቀበልኩ ተጋድሎ ፈጸምኩ አለ። ሩጫዬን ጨረስኩ። እንከሰ እጸንዕ ሊተ አክሊለ ሕይወት፣ ቅዱስ የሚለውን ስም አገኛለሁና የሕይወትን አክሊል በተስፋ እጠብቃለሁ። ወደ ክርስቶስ ልሄድ ነው። ወእመኒ ሞትኩ ርቡሕ ሊተ፣ ብሞትም ከዚህ በኋላ ዋጋ አለኝ ብሎ ለዋጋ እንደበቃ ቅዱስ የሚለውን ስም አግኝቶ የተጠራበት ዕለት ነው።
ቅዱሳን የተባሉ አባቶቻችን ዝቅ ብለን አክብረን ለስጋችን ሳንጨነቅ በረደን ጠማን ደግሞ ሳይሆን እኛ ቢርበን ቢጠማን ቢበርደን ለብርዱ ልብስ ያስታግስልናል፣ ለረሃቡ የሚበላ ነገር ያስታግሰልናል። ነፍሳችን ስትራብ ስትጠማ ግን ምን ማስታገሻ አላት? ቃለ እግዚአብሔር እኮ ነው። አሁን ሰው ለስጋው የሚጨነቀውን ያህል እንደው አንድ ቀን ለነፍሱ ጥቂት ቢጨነቅላት በእውነት እግዚአብሔርን ክብሩን መውረስ ይቻላል። ሞታ ለነፍስ ርሕቅት እምእግዚአብሔር ነው የሚለው አረጋዊ መንፈሳዊ። ነፍስ የምትሞተው መቼ ነው ካልከኝ ከእግዚአብሔር ቤት የራቀች ዕለት ነው። ከማን ቤት የራቀች? ከዚህ ቤት እንዳንርቅ እግዚአብሔር ይርዳን። አባ ጊዮርጊስ ዘጋስጫ ወደ እርሳችን ስንመለስ ምን አለ? ፍቅር ያገብረኒ ነጊረ ዜናሁ ለቅዱሳን፣ ስለ ቅዱሳን እንድመሰክር ፍቅር ያስገድደኛል አለ። ስለ ቅዱሳን እንድናገር ፍቅር ያስገድደኛል። እድሜ ዘመናቸውን የክረምት ዝናብ እኮ ቅዱሳን እንደወረደባቸው ቤት የላቸውም እኮ፣ መጠጊያ የላቸውም እኮ። ቤት ዝናብ ብቻ እንዳይመስላቸው አራዊት እየተጋፉባቸው እና አቡነ ኪሮስ መሬት ላይ ተኝተው ሰርዶ እየበቀለባቸው፣ ዛፍ እየበቀለባቸው፣ እባቡን ታግሰው፣ ጊንጡን ታግሰው፣ አውሬዎቹን ታግሰው እግዚአብሔር አስገዝቶላቸው ከግሩማኑ ጋር እግዚአብሔር እንዲያመሰግኑ አድርጎላቸው የኖረውን ፍቅር ባልመሰክር እግዚአብሔር ይፈርድብኛል። ስለዚህ አለ ስለ ቅዱሳን እንድመሰክር ምን ያስገድደኛል አለ? ፍቅር ያስገድደኛል። ከቤታቸው ያመጣቸው የማን ፍቅር አስገድዷችሁ ነው? የቅዱሳኑ ፍቅር። አሁን እንዳቅማችሁ ከሰሏን አቀጣጥላችሁ ቤትህን ብትሞቁ እንደ ስጋችሁ ረፍት ነበር። ከዚያ በላይ ግን ነፍሳችን እናሳርፋታለን። ዛሬ ቤቴ ለስጋ ብጨነቅም ነገ ለመዋል ለማደሬ ዋስትና የለኝም። ነፍሴን ላሳርፋት ብላችሁ የመጣችሁ ሁሉ እግዚአብሔር ነፍሳችንን ያሳርፍልን። መሞታችን መቼም ስለማይቀር ነው። ያልመጡትን እግዚአብሔር ያምጣልን። እንደ አባ ጊዮርጊስ እንድንበረታ ለፍቅር እንድንጸና እግዚአብሔር ይርዳን። ይቆየን።